አብረሽ የምትሆኚው ከእሱ ጋር እስኪ ንገሪኝ።
ማለት እስኪ የተፈጠረውን በደንብ አስረጅኝ። በስልክ የሚያወራሽኝ ትንሽ ነገር ነው እና በደንብ ማወቅ እፈልጋለሁ። በቃ ያየሽውን፣ የሰማሽውን፣ ያጋጠመሽን እንደዛ የሆንሽበትን ጉዳይ በደንብ እንድታስረጅኝ እፈልጋለሁ። በእናትሽ እኔ በጣም ጨንቆኝ ደንግጬ ምን ተፈጥሮ ነው ብዬ አንቺ ምን ሆነሻል ብዬ፣ ምክንያቱም በቃ እያጣደፍሽኝ ነው ስትደውይ የነበረው። እንደውም ቅርብ ሰዓት ስትደውይልኝ ትንሽ ተረጋግተሽ ነበር ትሻያለሽ። እና መጀመሪያዎቹ አካባቢ የሆነ ነገር የሆንሽ ነው የምትመስይው። እሺ ሳታለቅሺ please አስረጅኝ። ማልቀስ እኮ አይጠበቅብሽም። እሺ አታልቅሺ።
በእውነት ሰው የሚመስለው እኔ አንቺን ያጣላው ምናምን ነው የሚመስለው። እግዚአብሔር በቃ እንደዛ አይደለም። በቃ በአይኔ ያየሁት ነገር ስለሆነ
ሳታለቅሺ ወይ ተረጋግተሻል።
አይደል እንደ አልቻልኩም።
አንቺ እኔ እንደዚህ ስትሆኚ እኔም እየጨነቀኝ ነው በጣም የምር።
አንቺ
ጀጀለቱ።
እንዴ ሀራም ነው። ግማሽ ሚሊዮን የደረሳት ሙስሊም አይደለችም እንዴ?
ሙስሊም አይደለችም እንዴ? እውነት እኮ ነው። ሙስሊም አይደለችም፣ ግን ትክክለኛ ሙስሊም እንደዚህ አይነት ላይ አይሳተፍም አሉ።
ምን ላይ ምን ላይ? እኔ
ይሄ ሎተሪ ምናምን ላይ።
ሎተሪ።
እንደ ሎተሪ በይው፣ ይሄ እጣ ሎተሪ መቁረጥ።
ዩቱብ ገብታችሁ ነበር። የሰርግ ቪዲዮ አለ፣ ሂዱና እዩ።
የማሰር
የማሰር
የተንቢ የተንቢ
ነው።
አባቷን
ሽንኩርት መላጫ አይታችኋል።
እና አላያትም። ይቺን የተንቢ ጠያት ወደዛ እኔ block አድርጊያት።
ነጻነት ናት፣ የትንም አይደለም እኮ የነጻነት ነው።
የነጻነት የእህቷ ነው። የኛ ልጆች ይሄዳሉ።
ሻዊትዬ እኔ ልውረድልሽ። ስልክ አውርቼ መጣሽን አማር።
እሺ።
እሺ ሩቲ፣ እቺ ልጅ እንዴት ሆነች? ገኔ ሸወት ልስቀለ
ገኔ ደህና ናት። መቼም እኔ እንጃ፣ እኔ ታገኘኋት ድምጿ ብቻ ነው ያገኘኋት። ትንሽ ተረጋግታለች። ከምታለቅስበት የነበረ ትንሽ በትንሽ ደህና ናት። ወይ
ተስማሙ። ልጅቷ ምን አለቻት? ሰላም ሸወት።
እንጃ ሸዊት ልጅቷ አላነሳችልኝም። ያቺ ጓደኛ አይነት የተባለችው አላነሳችም አለች። አላነሳችልኝም። እሽ ላይ ወለየዋ ቶ ነፍስሽ አይማርም። አንቺ ደግሞ ምን ጨመርሽ? በፈጣሪ ስም ፈጣሪ ሆይ አይንሽ ነው በለኝ፣ አይንሽ ነው በለኝ።
እናንተ ግን አሁን ጠይቃችሁ ለምንድን ነው የማትመልሱ? ወዴት ወዴት ነው የምትሄዱ? ቀበሌ ላይ እንደዋለች ሩታ ለምን ወረደች?
ወይ ወይ ምን አልሽ?
ሰላም።
ሩታ ለምን ወረደች?
ስልክ ልታወራ ነው። ስልክ ልታወራ ነው። አንቺ ቦታ ስለሌለሽ ነው።
እሺ ምን ተፈጥሮ ነው? ሌላ ምን አዲስ ነገር አለ?
ምንም አዲስ ነገር የለም።
ምንም።
ሩታዬ ግን ተረጋጋሽ?
እንትና ቤት እና አህዮች ሰፈር ማለት ነው። አዎ ደህና ነኝ። እና አህዮች እኔማ ሻወሬ ወሰድኩ፣ ፊቴ ታጣጠብኩኝ ምናምን ሁሉ ነገሬ ብትንትንትን አድርጌ ሁሉ ነገሬ ጥውልቅልቅ አድርጌ አንድ አዲስ
ስንረገጥ አመሸን አህያ ሰፈርማ
አህዮች
ቆይ ቆይ ቆይ፣ አሁን ሁላችሁም
ቲክቶክ ነው ያወጣነው ተባለ።
ኧረ ቀልድ አውራ አደራችሁ። አሁን ነው መርፌ ተወግቼ የመጣሁ።
እሺ በቃ አንዴ mute አድርጉ፣ አንዴ mute አድርጉልኝ በፈጠራችሁ። እኔ ልወርድ ነው በጌታ። አሁን ማንም ማንም ይርገጥ ማንም ይርገጥ የምረገጥበት ቀን አለ። ዛሬ ዝም በሉ። ዝምታ ወርቅ ነው። በዝምታ ነው የምናሸንፈው። ዛሬ እያንዳንዷ ዋጋ የምሰጥባት አለኝ ቀን፣ በዛ ልክ እመልሳለሁ። ዛሬ ግን ዝም በሉ። ከድንጋይ ልጅ አልተወለድም ወይ ደግሞ ከጫካ ወፍ አልተወለድንም። እናትን የወለደችን እናት ስለሆነ ደግሞ የሴት ልጅ ክብር ዝቅ እንዲል ስለማንፈልግ ነው ያለቀሰችው እንጂ ለሌላ ነገር አይደለም። አትንጫጩ። ብንሰደብም ወርቅ ነን። እንደ ሻማ ምን እንትን ብለን የምንሄድ እንጂ እንደ ውሸታም እንደተቀለቀልን ሁሌ እንደተዋረድን አንሄድም። ችግር የለውም። ቀናቸው ይጠብቁ። መልስ እባብ ከላይ ላይ እንጂ የሚረጨው አይታወቅም። እነዚህም እንደዛ ነው። እናንተ ፏ በሉ፣ ተጫወቱ። ስለ እነሱ ደግሞ ከጭንቅላታችሁ አውጡት። በቃ አይለጠፍብንም። ምንም ነገር የሚንሆነው ነገር የለም። ዲያብሎስ ነው ሁሌ እየሳቀ የሚሄደው እንጂ እኛ እኮ የሰው ፍጥረት ነን። አንድ ቀን ታለቅሻለሽ፣ አንድ ቀን ትስቂያለሽ። ከዲያብሎስ የተፈጠረ ግን ሁሌ እንትን እያለ የልሄድም። እናንተ በራሳችሁ ቤታችን ነው እንደፈለግነው የፈለግነው ሰው መርገጥ እንችላለን። የፈለግነው ሰው መሳቅ እንችላለን። የፈለግነው የማድረግ መብት አለን። ማንም ቤት አንሄድም። የራሳችን ቤታችን ግን የፈለግነው ማድረግ መብታችን ነው።
እኛ ደግሞ ከሰው ፊት ለፊት እንጂ ከኋላ እንደ ውሻ አንጮህም። ውሻ እንኳን ታማኝ ነው። እንደ ድመት ግን ከሃዲዎች አይደለንም። ውለታ ያደረገው ሰው በውለታ እንመልሳለን እንጂ የሰው ስም አናጠፋም። እናንተ ግን አሁን እዚህ ጋር ያላችሁ ሁላችሁም ቀን ሰምታችኋል። እኔ ግን አልናገርም ዛሬ። እህት ያለችን ይከፋታል። ለእሷ ስል ደግሞ ዝም እላለሁ። መቼም ክፉን ካፌም አላወጣም። ግን የማይነጋ ቀን የለም፣ የማይወጣ ጨለማ የለም። እኔ እመብርሃንን ሩታ አልቅሳ ብለሽ የሳቅሽው እንባ ነው ማስለቅስሽ። ችግር የለውም ግን ዛሬ ምንም አልልሽም። ነገ ታፍራላችሁ እንጂ እኛ አናፍርም። ሁሌም እንደኮራን ነው፣ አንገታችን ደፍተን አናውቅም። እናንተ ግን ውሸታሞች ለቅላቀቶች እዛ ሄዳችሁ ለቅልቁ፣ አትምጡ ቤታችን። አንቺ ደግሞ ሩታ እኔ block ያረኩት ሰው እንዳትፈችው። ሁለተኛ እኔ block ያረኩት እዚህ ቤት ከፈታችሁ የወይለሽ ከኔ ጋር ነው የምትጣዩ። ለማይ ከርታታ ውላድ ቀርፋፋ እያንድሽን እስኪ ቤት የምጪና በኩለክ ስታር ከዛ ደግሞ አንቺ ፉፉ የምትባይ ስነ ስርዓት ያዢ። ሁለተኛ ዩቲዩብሽን ደግሞ ድምጻችን ተለጥፎ ናግኘውና እኔ እና አንቺ ነው ውርድ ከራሴ። ስነ ስርዓት ይኖርሽ፣ እንከባበር። መቼም እንዳይሆን ደግሞ የእኛ ቤት የተቀዳ በዩቲዩብሽ ተለጥፎ ላግኘው። ሁለተኛ ብዬሽ አንቺና ገንዘቤ ሁለታቸው ስነ ስርዓት እንከባበር። ሁለተኛ እናንተ ቤት የእኛ ልጆች የፈለጉ የመናገር መብታቸው ነው፣ ስልካቸው ነው። የፈለጉ መሳቅ መጫወት መብታቸው ነው። ቤትሽን ግን የእኛ ልጆች የሩታ my love የተለጠፈ ካገኘው እናንተ ውርድ ከራሴ። ከዛ ወዲህ እንተያያለን። እናንተ ቲክቶክ ትኖራታላችሁ፣ እኛም አለን። ከዛ ማን ነው ስሬው ያለው ማን ነው ቀሚስ የለበሰ እናየዋለን። እንከባበር። እናቶች ናችሁ፣ ስነ ስርዓት ናችሁ።
እሺ ሩታ ወጣች እንደ ሩታ። እኔ እኮ ስራ ታዝዤ ነው።
እሺ ሜሪዬ እንዴት ነሽ? ደህና ነሽ ወይ ሜሪየምዬ? ወደ ራሳችን እንመለስ። ፏ በሉ።
ቆይ አንዴ አንዴ አንድ ጊዜ ብቻ መልዕክት ላስተላልፍ። አንዴ ቆይ ቆይ አንድ መልዕክት ላስተላልፍ። እኔ በቤቷ ፋፊ የምትባለው ማለት በቤቷ አወረደች። እኔ ትልቅ ናት፣ እዚህ ትንሽ ላርጋት አልፈልግም ስለሌለች ብትኖር ኖሮ ልክ ልኳን ሰጣት ነበር። ግን ማለት በቤቷ አወረደች። ምክንያቱ እኔ ስለማሸንፋቸው ነኝ። ሰው በሀሳብ ይግባባል አይደል? ሰው አልነኳኋትም። የነኳት ሰው የተነካ ነበር እና ሰው ተወክላ ነው ያስወረደችኝ። መስማት ሲገባት እኔ ግን በቤቴ አከብራታለሁኝ፣ ሰማታለሁኝ አይደለም አስወረደችኝ። ከእኔ በኋላ በቤቷ ከተሰደብኩኝ ግን ማለት ነው ውርድ ከራሴ ነው።
ማን ሰድቦሽ ነው?
ማየት ግን አወርዳታለሁኝ። አላቅም። እኔ block ነው ያደረጉኝ። ከዛ ቤት ሸዎች ስለነበርሽ አንቺ በአባትሽ ይዝሻለሁኝ ትነግረኛለሽ በውስጥ ምን ምን እንደተባለ። ምክንያቱ አንቺ ማለት እኔ ነኝ። እኔ ተሰድቤ አንቺ ዝም ካልሽ ከኔ ጋር ነው የምትጣዩ። ምክንያቱም መልስ የመስጠት መብት አለኝ እኔ። ለምን ታወርደኛለች በቤቷ? እኔ ከሷ ጋር አልተሳደብኩም አይደለም። ለምን ወይም ሁለታችን ለምን አታወርደንም? ምን ነው ቀይና ብጫ color ሆነን ነው እንዴ ታየናት? ሰው አይደለንም ሁለታችን? ማውረድ ከነበረባት ሁለታችን mute ከነበረባት ደግሞ ሁለታችን mute ማድረግ ነበረባት። ገብታችኋል? ሲቀጥል ደግሞ በሴት ልጅ ለምንድን ነው የሚስቁት? ሴት ልጅ አይደለም እናት እኮ ናት። ፋፊ የምትባለው እኮ እናት ወልዳለች፣ ሶስት አራት ወልዳለች። እንዴ ነገ ጧት ምን እንደሚያጋጥማት ምን ታውቃለች ነውና ገነት እኮ ትናንትና ብትበድላቸው እኮ በ normal ልብሳቸው ነው የዘቀዘቀችው። ባዶ ገላቸው አልዘቀዘቀችም። ይቺ ልጅ አንድ ሴት ልጅ እንዴት ነው ለሴት ልጅ ባዶ ገላው አልቀዘቀዝቃለሁ ብላ የምትጎራ ነው እንዴ?
ኧረ ቀይር ይሄን ወሬ እኔ አልፈልግም። እኔ ይሄንን ነገር ሰምቻለሁ። ቀይሪ ቀይሪ ቀይሪ።
በቃ።